የዓለም የሳቅ ንጉሥ የሚል መጠሪያ የተሰጠውና ረጅም ሰዓት በመሳቅና በሌሎች ትዕይንቶች የዓለም ድንቃድንቅ መዝገብ ላይ አገሩን፣ ስሙንና ስራዎችን ካስመዘገበ በኋላ ነው። ለማንኛውም አሁን ያለበትን ደረጃ ከማንሳታችን በፊት የዓለም የሳቅ ንጉሥ ማስተር በላቸው ግርማ ማን ነው የሚለውንና ስራዎቹን ትንሽ እንንገራችሁ። ማስተር በላቸው የዓለም የሳቅ ሪከርድ ለሶስት ጊዜ ራሱ የራሱን ሪከርዶች በመሰባበር አሻሽሏቸዋል። የሳቅ ንጉሱ በላቸው ግርማ ወደ ሳቅ ዓለም ከመቀላቀሉ ቀደም ብሎ ምናልባትም ከዛሬ 18 ዓመት በፊት ገደማ ከባድ የሚባል ህይወት ውስጥ የነበረ ሰው ነው። በጊዜው ለ17 ዓመት የቆየበት ከፍተኛ የመጠጥ፣ የሲጋራና የጫት ሱስ ውስጥ ሲሆን ሞያሌ ላይ የሚገኘው ድርጅቱ ደግሞ በእሳት አደጋ ወድሞበት ነበር። በዚህ ውስጥ እያለ በእንቅርት ላይ ጆሮ ደግፍ እንደሚል ንብረቱ ደግሞ በጎርፍ አደጋ ሙሉ በሙሉ ወድሞበታል። ሌላው ዱቡዳ ደግሞ ባለቤቱ በኤችአይቪ ኤድስ በሽታ ምክንያት እቺን ዓለም ለአንዴና ለመጨረሻ ጊዜ ተሰናብታ በከባድ ህመም ውስጥ ነበር። ታዲያ በዚህ ሁሉ ህመም ውስጥ የነበረ ሰው እንዴት ዛሬ ከራሱ አልፎ ለዓለም ሁሉ የሳቅ ምንጭ መሆን ቻለ? የሳቅ ንጉሥ በላቸው ግርማ በወቅቱ ራሱን እስከ ማጥፋት ድረስ በትልቅ ተስፋ መቁረጥ ውስጥ ገብቶ ነበር። ታዲያ በወቅቱ ለጭንቀት ሲል የሳይኮሎጂ መጽሐፍና መጽሐፍ ቅዱስን ማንበብ ይጀምራል። ከዚያም ዛሬ የራሱንና የሀገሩን ስም ብዙዎች ስማቸውን ለማስመዝገብ በሚጥሩበት ድንቃ ድንቅ መዝገብ ላይ ማስፈር ቻለ። በሳቅ በርካታ የዓለማችን ከተሞች የመዞር እድል ገጥሞታል። በዓለም ላይ ያሉ በጣም ትላልቅ ዩኒቨርሲቲዎች ስልጠናዎችን ሰጥቷል። የዓለም የሳቅ ንጉሥ ማስተር በላቸው ግርማ። ለንጉሱ ሳቅ ፍቅር ነው። ሳቅ መላ አካላትን የሚቀሰቅስ ስፖርት ነው። ሳቅ ሰላምን መፍጠሪያ መሳሪያ ነው። ሳቅ ጤና ነው። ሳቅ ደስታ ነው። ሳቅ ህይወት ነው። ሳቅ የሰላም መሳሪያ ነው። ሳቅ የፍቅር መሳሪያ ነው። ሳቅ ወጣት የሚያደርግ ነው። ሳቅ ውበትን፣ ጤንነትን የሚያመጣ ነው። እድሜን የሚያድስ ነው። ሳቅ ማህበራዊ ግንኙነትን አንድ የሚያደርግ ነው። ሳቅ ዓለም አቀፋዊ ቋንቋ ነው። ሳቅ በግል ህይወትና በማህበራዊ ህይወት መካከል ያለ ሽብር የሚያቆም፣ የሚያቀዘቅዝ ነው። ሰው ከሳቀ ድሃ አይደለም ይላሉ ፈረንጆቹ። በሀገራችን ከፍትፍቱ ፊቱ ነውና ሳቅ ከምግብ የሚበልጥ ነው። ሳቅ ከፈጣሪ እንደምንተነፍሰው አየር በነፃ ለሰው ልጅ ሁሉ የታደለ ጸጋ ነው ሲል ለሳቅ ያለውን ፍቺ ይተነትናል። በአሁኑ ሰዓት ንጉሱ በቅርብ ጊዜ በጭንቅላት እጢ ህመም ተጠቅቶ የተሳካ ቀዶ ሕክምና አድርጎ እንደነበር የሚናገሩት የቅርቡ ሰዎች፣ ሆኖም አሁን ያለበት ሁኔታ ግን አስጊ ስለሆነ ሕይወቱን ለመታደግና የተሻለ ሕክምና በውጭ እንዲያገኝ የወገኖቹን እርዳታ ይሻል ተብሏል። ዛሬ ላይ እነዚያ በምክንያትም ይሁን ያለ ምክንያት የሚያስቁ ድምጾች ቀዝቅዘዋል። ንጉሱ በስቃይ ውስጥ እንደሆነ ተሰምቷል። በትምህርት ቤቶች፣ በሕክምና ጣቢያዎች በመሳቅ ብዙዎችን ከሀዘን ወደ ደስታ የመለሰው የንጉሱ ድምጾች ዝምታን መርጠዋል። ለማንኛውም የክርስቲያን ዜና እግዚአብሔር ለንጉሱ የቀድሞ ጤንነቱ እንዲመለስ የዘውትር ጸሎታችን ነው። ንጉሱ ወደ ውጭ ቢሄድ ታክሞ የመዳን ተስፋው ከፍተኛ እንደሆነ ተሰምቷል። ለወገን ደራሽ ወገን ነውና ሁላችንም ከንጉሱ ጎን እንቁም መልእክታችን ነው።
በመጀመሪያ ለሰው ልጅ ጤናን የመሰለ ትልቅ ሀብት የለም። ይህን ልናውቅ የምንችለው ጤንነታችን ሲወሰድብን ነው። ጤና ሆኜ እያለው እውነት ነው ጤና ትልቅ ሀብት እንደሆነ፣ ደስታ ትልቅ ሀብት እንደሆነ አውጅ ነበር። ደስታ ሀብት ነው። ደስታ ለጤና ስለሚጠቅም ሀብት ነው ብዬ አውጅ ነበር። ግን ባልተጠበቀ ጊዜ ሐኪም ቤት ሄጄ ምርመራ ሲደረግልኝ ስኳር 550 ገብቷል። አሁን እንዴት ቆመህ እንደሄድክ ማወቅ አልችልም እና አሁኑኑ መተኛት አለብህ አለኝ አንድ ዶክተር። አሁን በህይወት የለም፣ እኔ በህይወት አለሁ። ያ ዶክተር አሁን ቅርብ ጊዜ ሞቷል። እና ደነገጥኩኝ። ምንም አይነት ህመም የሌለብኝ ሰው በአንድ ጊዜ ተመርምሬ ቆመህ እንዴት መጣህ? እኔ ቆሜ ችዬ ነው የመጣሁት። ስንሰማው ነው ነገሮች ህመም የሚሆኑብን። ስንሰማው ነው፣ ሳናውቀው ህመሙ ላይ ልንረማመድ እንችላለን። ለካ ህመሙ ላይ እየተረማመድኩ ነበር። ውስጥ ውስጤን በጣም ጎድቶኝ ነበረ እና ውስጤንም ስጎዳ የነበረው ሐኪሞቹ ሲናገሩ "The real pain is 25% ይሉታል። እውነተኛው pain 75% of our pain is psychical ነው የሚሉት፣ ስነ ልቦናዊ ነው። ልክ ነው። ለካ ሰውየው ስነ ልቦናዬን አሁን ቆመ መሄድ አትችሉም ስሉኝ ደነገጥኩኝ፣ ተቀመጥኩኝ።
ሐኪም ስለሆኑ የሚሉትን ዶክተር ስለሆኑ ተቀብዬ ባለቤት ተጠራ ተባለ። ተጠራች። ወዲያው ግሉኮስ ተጠመደልኝ እና ይሄ የስኳሩ ታሪክ ነው የምነግራችሁ። ወዲያው ግሉኮስ ተጠምዶ ስኳር ነው 550 ነው ያለበት ይጥለዋል ተባለና ተነገረኝ። አሁን ያን የተጠመደውን ግሉኮስ እስከምጨርስ ድረስ ቆይተን ሁለት ግሉኮስ ጨርሼ ከባለቤቴ ጋር ቆሜ እየሄድኩ መጣሁኝ። ግን አንድ ነገር ተሰልቧል። ማለትም ጤና አይደለሁም ወደምል circle ውስጥ እንድገባ አደረገኝ። በዚህ ውስጥ እንዳለው ሙሉ ምርመራ እንደገና MRI እንድታይ ተብሎ ሄድኩኝ ወደ ሃሌሉያ። እዛ ሲሄድ ደግሞ ከዛ የባሰ ጭንቅላት ላይ እጢ አለ ተባለ። ጭንቅላት ላይ እጢ አለ ተብሎ በሲዲ ውጤቱን ለዶክተሮች ሰጡ። መጥቶ ሲነበብ 10 ሚሊ በ10 ሚሊ እጢ በጭንቅላቱ ውስጥ ስላለ እጢው በጣም ትልቅ ነው አድጎ ስላለ በአስቸኳይ ካልወጣ ለሞት ያደርሰዋል ተባለ። የባሰ ድንጋጤ ውስጥ ገባሁ። በጭንቅላቴ ውስጥ ምን አይነት እጢ ነው የሚኖረው? እኔ በጭንቅላት በመቆም በዓለም አቀፍ ደረጃ በመሄድ መኪና ላይ ትርኢት አሳይቻለሁኝ 2015 ጀርመን ሀገር በርሊን ላይ። ይሄን ጭንቅላት እንግዲህ በጭንቅላት በመቆም ነው እንጂ ትርኢት ማሳየው ጭንቅላቴ ውስጥ እጢ አለ ብዬ ጠብቄው አስቤው አላውቅም። So surgery መደረግ አለበት ተባለ። ቤተሰብ ተጠራ፣ መደናገጥ ሆነ። እኔ ግን ከኤችአይቪ ከሞት ያዳነኝ የዛሬ 17 ዓመት ያ ጌታ እያለ ሰው አይነካኝም፣ በቃ በፍጹም አልነካም አልኩኝ። Surgery አልደረግም አልኩኝ። በኋላ counsel የሚያደርገኝ ሰው ነበረ፣ ዶክተር አማኑኤል የሚባል፣ በእውነቱ he's wise man፣ በጣም በሚገባ ቋንቋ ነገረኝ። እግዚአብሔር የሚፈውሰው በሽታ እንዳለ ሆኖ ይሄ እጢ ነው። እጢው ካልወጣ ምንም ሰላም አይሰጥህም። ስለዚህ ቀዶ ጥገና ተደርጎ በሰላም መውጣት ይችላል። ውጭ ሀገርም ሳትሄድ እዚሁ እኛ American Medical Center ነን እና ሰመሪታ ነው የምንባለው። ብዙ surgery ዎችን በእንደዚህ አይነት አድርገናል። Specialist ዶክተር አለን። ይህንን ነገር ተደረግ አለ። እዚህ መሃል ላይ ስኳር በጣም ይወርድና faint አረጋለሁኝ፣ ሞትኩኝ። አሁን ተሸክመውኝ ለሕክምና ወስደው ICU room ገብቼ ተጯጩኸው ይሄን አላቅም። የማውቀው ለተወሰነ ጊዜ በዓለም ላይ እንዳልነበርኩ ግን አውቃለሁ። ለ3 ቀን ያህል እዚህ አልነበርኩኝም አልኳቸው። ነገሩ 3 ቀን አይደለም፣ አጭር ሰዓት ነው። ለእኔ 3 ቀን ነው የመሰለኝ እና በህይወት አልነበርኩኝ። ሁለት ጊዜ ሞትን አይቻለሁ። ከዛ በቃ ወሰንኩኝ፣ እጅ ሰጠሁኝ። በቃ surgery አርጉኝ እፈርማለሁ አልኩኝ። መጀመሪያ ባለቤቴን አንድ ሰው እንዳይነካኝ እኔ ሳልፈርም እኔ ሳልፈቅድ አንቺ እንዳትፈቅጂ ብዬ ነበር። ግድ መጨረሻ ላይ ፈቃደኛ ሆንኩኝ። Surgery ተደረግኩኝ። ያው picture ኡ ላይ ማየት ትችላላችሁ surgery የተደረግኩበትን። ከ surgery በኋላ ህመምተኛ ሆንኩኝ። ወዶ አይደለም ህመምተኛ የሚኮነው። ማንም ሰው ወዶ ህመምተኛ አይሆንም፣ ወዶም አይለምንም። እና የማልፈልግበት ህይወት ውስጥ ገባሁኝ። ግድ ነው፣ ህመምተኛ ነኝ። ግራና ቀኝ እጄ ግሉኮስ ይሰጣል። ይህንን የግድ መቀበል አለብኝ። ተቀበልኩኝ። ከዚህ ህይወት በኋላ አንድ ያልተጠበቀ ነገር ተፈጠረ። አእምሮዬ ቀዶ ጥገና የተደረግኩት አእምሮ ነውና ይሄ አእምሮ መስራት አልቻለም። አጠገቤ ለሕክምና የመጣውን ሰው እማታለሁኝ፣ ባለቤቴን እማታለሁኝ፣ ልጆቼን እማታለሁኝ።
ይሄን አልቅሼ አሳልፌዋለሁ። ምክንያቱም ሐኪም ሊረዳኝ መጥቶ እኔ ልመታው ቀርቶ ቀና ብዬ ላየው እንደማይገባኝ፣ ይህ ስነ ምግባር የኔ እንዳልሆነ አውቀዋለሁ። እኔ አይደለሁም። እኔ ሆኜ መኖር አቃተኝ። እኔ እኔ ሆኜ መኖር አቃተኝ። ወር ያህል እንቅልፍ አልነበረኝም። ልጄ አሁን shake የሚያደርገው የዚህ የመድኃኒቱ side effect ነው። ከዛ ውስጥ ወጣሁኝ። ስመጣ ቤቴ አዲስ ቤት ነው የሆነብኝ። የእኔ ቤት አልመሰለኝም። ኑሮው፣ ማህበረሰቡ፣ ሁሉ ነገር አዲስ ነው የሆነብኝ። Surgery የተደረግኩት ከዚህ ጫፍ እዚህ ጋር ጫፍ አለች። ከዚህ በዚህ በኩል እንደዚህ እስከዚህ ድረስ ነው። ይሄ መሃል ገና ስጋ አልሞላም። ይሄ ግንባሬ ገና ስጋ አልሞላም። ይሄ side ገና አልሞላም። በዚህም በኩል እንደዚህ side ይሄ እንዳለ ጎድጓዳ ሆኖ ነው ያለው። ውስጡ እየሞላ ነው ያለው። መድኃኒት ወስዳለሁኝ። ምግብም እንደዚሁ እመገባለሁኝ። የመጨረሻው ቅርብ ጊዜ የተደረገልኝ ሕክምና ሁለት ሕክምና ነው። አንዱ CT scan፣ CT scan በተደረገው ውስጥ የሚያድግ እጢ አለ ወይ የሚለውን check ለማድረግ ነበር። ክብር ለመድኃኔዓለም ኢየሱስ ይሁን። ተስፋ አለኝ፣ በሕይወት እኖራለሁ። እንደገና በምድር ላይ እግዚአብሔር አምላክ ከፍ ያለውን ነገር በእኔ ይሰራል። CT scan ኑ ውጤቱ ምንም አይነት እጢ አያድግም፣ ነፃ ነው የሚል ነው። እጢ በውስጥ የሚያድግ የለም። ከዛ ውጪ ሶስተኛው አይነት ሕክምና EEG የተባለ ሕክምና ነው። 9 አይነት ኬብሎች በጭንቅላቴ ላይ ተሰክተው በኮምፒውተር ነው የታየው። በሱ reading የሚቀጥለውን 6 ወር clinical care ውስጥ መቆየት አለበት የሚል የሐኪም ትዕዛዝ ተሰጥቷል። አሁን እንዳልኳችሁ ድኖ ያልጨረሰ አካል አለ። ገና እየሞላ ያለ ሰውነት ነው ያለው። ጉንፋን ሲያስነጥሰኝ ስሬ ያመኛል። ይሄ የህመሙ ያለማለቅና ተፈውሶ ያለማለቁን የሚያሳይ ነገር ነው።
ይሄ አሁን የምናየው ቤት ያንተ ነው ወይ? እንደው እስኪ ያለውን ጠቅላላ የኑሮ ሁኔታ ግለጽልን።
ዋናው የኔ ችግር በአሁን ሰዓት ከስጋዊ ህመሜ የበለጠ ያለሁበት environment ነው። ይሄ ያለነው ቤት በክራይ ቤት ነው። በወር 15,000 ብር እንከፍላለን። ታሞ ቤቱ ያለ ሰው ወይንም ስራ የሌለው ሰው ከየት አምጥቶ ይህንን ገንዘብ ሊከፍል ይችላል? ቤተሰቤንስ 6 ልጆች ያሉኝን ትምህርት ቤት እንዴት ነው ምልካቸው? ምንድን ነው ማለብሳቸው? ምንድን ነው ጠዋት የምሳ ዕቃቸው ላይ የሚደረገው? ደብተርና እስክሪብቷቸውና የትምህርት ቤት የሚያስፈልጋቸውስ? ይህንን በማስብበት ጊዜ ህመም ይሰማኛል። በዚህ ሁኔታ ቤትን በተመለከተ እስከ ዛሬ ሳልሰራ ኖሬ አይደለም። ቤት ሰርቼ አውቃለሁኝ። ከአንድም ሁለት ቤት ለዓላማዬ ለሳቅ ለሁሉም ድርጅት ለትምህርት ቤቱ ሽጬ ነው የቤት ክራይ የከፈልኩት። የቤት ክራይ ከፍዬ ያለኝ ገንዘብ ካለቀ በኋላ ተዘጋብኝ። አሁን 130 ሺህ ብር የምከፍለውን ሳጣ ታሸገብኝ።
ከህዝብ አንተን እንዲደግፉ፣ ከአንተ ጋር እንዲሆኑ ምን ጥሪ ታቀርባለህ ማስተር?
ማንኛውም ዜጋ ሰው ለመርዳት ሰው መሆን ይበቃልና መድኃኔዓለም ኢየሱስ ክርስቶስ እኔ ታምሜ አስታማችሁኛልን፣ ታርዤ አልብሳችሁኛልን፣ ተጠምቼ አጠጥታችሁኛልን ያለው አንዱ ሌላውን እንዲያስብ ነው። ወንድሙን የማይወድ ነፍሰ ገዳይ ነው። ወንድምነትና ፍቅር የምታወቀው ደግሞ በተግባር ነው። Love in action። ቃሉን የምታደርጉ ሁኑ እንጂ ቃሉን የምትሰብኩ ብቻ ሁኑ አልተባለም። የምንሰብከውን፣ የምንናገረውን፣ የምናስተምረውን ቃል የምንኖር ያድርገን። ስለዚህ የሰው ልጅ የሆነ ሁሉ፣ ይሄንን ያለሁበትን ሁኔታ የሰማ ሁሉ፣ እኔ ለሰው ልጆች ነው፣ ዘር፣ ሃይማኖት፣ ጎሳ ሳይለይ ሁሉ ሰው ስቆ ተደስቶ ውሎ ተጽናንቶ የሚያሳልፍበትን ስራ ነው ስሰራ የነበረው።
እንደው ማስተር፣ ሀገርን ከማስጠራት አንጻር ምን ምን ስራ ሰርተሃል?
እስከ ዛሬ በዓለም አቀፍ ደረጃ በ Impossibility Challenger Award ብቻ መድረክ ላይ አይደለም የኔ ስራ። ኢትዮጵያን ያስጠራሁት በዓለም አቀፍ ዩኒቨርሲቲዎች ጭምር ነው። በካሊፎርኒያ ዩኒቨርሲቲ፣ በሳንዲያጎ ዩኒቨርሲቲ፣ በሃርቫርድ ዩኒቨርሲቲ "You are an outstanding public speaker" የተባልኩት ሰርቼ ነው። አገሬን ነው ያስጠራሁት። በቤንጉሪየን ዩኒቨርሲቲ እንደዚሁ ከአልፋ ቡሉንዲ ቀጥሎ ሁለተኛው አፍሪካዊ ተብዬ presentation አቅርቤያለሁ። በዓለም አቀፍ ብዙ ቦታዎች ላይ ዞሬያለሁ፣ ሰርቻለሁ። ያስጠራሁት ሀገሬን ነው። ያስጠራሁት አፍሪካን ነው። የማንም ትፎዞ ባይኖረኝ አምላክ አለኝ። ተስፋዬ በሱ ነው። በዚህ ዓለም ብዙ ነገሮች በትፎዞ፣ በዘር፣ በወዳጅነት የሚሰሩ ናቸው። ሰርተሽ እንኳ በዓለም ላይ ሰርተሽ እንኳ የፕላኔቷ የመጀመሪያ ሰው ያሉኝ ፕሮፌሰር ሃይም ኮይን ናቸው። አዎ፣ በፕላኔቷ ላይ አንድ ነገር ሰርቻለሁ። እንድሰራ የሚያደርገኝ እግዚአብሔር ነው። ያ እግዚአብሔር አይጥለኝም። ይህ ጊዜ ደግሞ ያልፋል። ስለዚህ የሀገሬን መንግስት፣ የሀገሬን ሕዝብ፣ ይህንን የሚሰማውን ሁሉ ወንድና ሴት ከጎኔ እንድቆም፣ እኔና ቤተሰቤን እንድታደግ ጥሪ አቀርባለሁ። Ethiopia is the only country having National Laughter Day. ብሔራዊ የሳቅ ቀን ያላት ሀገር ኢትዮጵያ እንድትሆን አድርጌያለሁ። ከዚህም በኋላ እግዚአብሔር ይረዳኛል። ኢትዮጵያ ሀገሬን በዓለም ላይ እንድትገን አደርጋለሁ። በዚህ በሽታ የምሞት ሰው አይደለሁም። አልሞትም፣ በሕይወት እኖራለሁ። የአምላኬን ታላቅነት አያለሁ። መዝሙር 23 ቁጥር 4፣ በሞት ጥላ ስር እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም፣ ክፉን አልፈራም፣ አልወድቅም፣ እንዲህ ሆኜ አልቀርም። ይሄ አዲስ የታሪክ መንደርደሪያ ነው የሚሆነው።